السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ፣ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ እዝነትና ሰላም በእናንተ ላይ ይውረድ። እሺ ጓደኞቼ፣ ዛሬ የመጣሁትኝ በቤት ውስጥ ውህደት ተጠቅመን ሽበትን እንዴት ማስወገድ እንደምንችል ነው። የምጠቀማቸው ነገሮች olive oil፣ ያው ዘይቱን ወይም ደግሞ የወይራ ዘይት ነው። እዚህ ጋር ደግሞ እርጎ አለኝ። ያው እርጎ ሁላችንም እናውቃለን። እርጎ ያው ለምግብነት ነው የምናውቀው። እዚህ በብዙ አይነት ነገር ይጠቀሙታል። በነጭ ሽንኩርት እና በ cucumber ወይም ደግሞ በኪያር፣ በሩዝ ይበላል። በተለያየ ምግቦች ይበላል። ከዛም ባለፈ ግን ስለ ውበታችን ስንመጣ በ لبن ወይም ደግሞ በእርጎ የፊታችንን ውበት መመለስ እንችላለን። ምሳሌ በረዶ በቀዝቃዛ በበረዶ አድርገን ከፍሪጅ አውጥተን በበረዶ በሱና በ لبن ፊታችንን ብናሸው ጥሩ ለውጥ ያመጣልናል። እኔ ደግሞ ዛሬ የመጣሁትኝ በፊት ሳይሆን ፀጉሬን እንዴት አድርጌ በሽበት እንዳጠፋሁ ነው። በነገራችን ላይ ሽበት በዘር ይመጣል፣ በብስጭት ይመጣል፣ ማር በመቀባት ይመጣል። ብዙዎቹ ያስተምራሉ ማር ለፀጉር ጥሩ ነው አይደለም። እኔ ማር ተቀብቼ ነው ፀጉሬ ሽበት የሆነው እና በዚህ ነው ያጠፋሁትኝ የምጠቀመው ማለት ነው የተጠቀምኩትኝ። ወደ አሰራሩ ስንሄድ አሁን የሚያስፈልገን እንደ ፀጉራችን ብዛት ለበኑን እዚህ ገለብጠዋለሁ። በጣም ብዙ ነው። ፀጉሬ ብዛት የለውም፣ ስስ ነው። ከዛም በኋላ እንዲህ ካደረግን በኋላ ዘይት ዘይቱን እንጨምርበታለን ማለት ነው። እሺ እንዲህ ከከፈትነው በኋላ ይኸው እንደዚህ ዘይቱን በቂያችን ነው። እንዲህ እንጨምረውና እናማስለዋለን ማለት ነው። አንዴ አዋህደን እንመለሳለን ማለት ነው። ይኸው በእንደዚህ አይነት መልኩ እንግዲህ በደንብ መተነዋል። አሁን ፀጉራችን ላይ ለ30 ደቂቃ አድርገን በምንጠቀመው ሻምፖ መታጠብ ነው። እንግዲህ ሞክሩት። እኔ ሞክሬው የተጠቀምኩበት ውጤታማ የሆንኩበት ነገር ነው። ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ከወደዳችሁት like፣ comment በማድረግ አስተያየታችሁን እንድትሰጡኝ እፈልጋለሁኝ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ለእናንተ bye።